የተወጋ ልብ። ደራሲ ትክክል ገና፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 8። በደሳሷ ጎጆ ውስጥ ከወዲያ ማዶ ጥጉን ይዞ ተቀምጧል። ጋቢውን አፍንጫው ድረስ ተከናንቦ አረቄውን ይጨልጣል። የሚያውቀው ሰው ድንገት መጥቶ እንዳያየው እየተጠራጠረ አይኑን ብቻ በጋቢው አልሸፈነም እንጂ ሁለመናው ጋቢ ለብሶ እሱነቱን ለማወቅ እጅግ አስቸጋሪ ነበር። ከፊት ለፊቱ የተገተረውን የአረቄ ጠርሙስ አንገት አሁንም አሁንም እያነቀ በብርጭቆ ውስጥ ከደፈቀው በኋላ እንደ ጠላ አናቱ ድረስ እየሞላ ቁልቁል ያንደቀድቀዋል። ጎንቻ ቦሩ በሌብነት ያገኘውን ገንዘብ እንደ ልቡ እየተምነሸነሸበት ነው። የአይኑ ሲሳይ አለሚቱ፣ የልቡ ትኩሳት አለሚቱ፣ የስሜቱ ረመጥ አለሚቱን በተስፋ እየተመኘ አይን አይኖቿን በማየት ብቻ እርካታ እያገኘ ስለሚውል ከዚያች ቤት ጠፍቶ አያውቅም። በውርርድ ከዚያች ቤት አይታጣም። ዋ የአይን ፍቅር ክፉ፣ ጎንቻን ክፉኛ ለክፎት የጎጆዋ ጠባቂ የዓለሚቱ ፍቅር የቁም እስረኛ ሆኖ ተተብትቧል። ጎንቻ የቶላን ከብቶች ሰርቆ እጅ ከፈንጅ በመያዙ ከፍተኛ የውርደት ስሜት ተሰምቶታል። የዘረፋቸውን ከብቶች ሳይቸበችባቸው በመቅረቱ በቀልና ቁጭት ሲያተክኑት ሰንብተዋል። የቶላ ሁኔታ እጅግ አድርጎ አንገብግቦታል። በሕይወቱ ሙሉ የዚያን አይነቱ ክፉ ቅሌት ደርሶበት አያውቅም ነበርና ያንን በአደባባይ ያጋለጠውን ለገበያ በወጣ ሕዝብ መሃል የለበሰው ጋቢ በአየር ላይ ብን እስከሚል ድረስ እየወደቀ እየተነሳ እንዲፈረጥጥ ያደረገውን ሰው ለመበቀል ሌላ የወንጀል ጥንስስ፣ ሌላ የውንብድና ሥራ ለመፈጸም ተመኘ። ሌብነቱ የወለደውን ቅሌት፣ ሌብነቱ ያስከተለበትን ውርደት ለማካካስ የሰው ሕይወት ማጥፋትን፣ የሰው ጉሮሮ ፈጥርቆ የመግደል ምኞትን አሳደረበትና የበቀል ካራ በልቡ መሳል ጀመረ። ቶላ ንብረቱን ለማዳን፣ ትዳሩን ለመታደግና ባሳደጋቸው ከብቶቹ አንገት ላይ ካራ እንዳይገባባቸው መሯሯጡ በጎንቻ ዘንድ ይቅር የማያስብል ወንጀል ሆኖ ተገኘና ሕይወቱን ሊቀጥፈው በሆዱ ማለ። ይህን በሚያስብበት ጊዜ ደግሞ የዓለሚቱ ነገር አለና ልቡ ለሁለት ተከፈለ። ግድያ ከፈጸመ አረቄ ቤት ሄዶ አይን አይኖቿን በማየት የአይን ፍቅሯን መወጣት አይችልምና ልቡ ፈራ። ዓለሚቱ በላይነህ ጠይም፣ የሚያጓጓ መልክና ቁመና ያላት የአረቄ ሻጯ የወይዘሮ ባንቺ ደሮ ልጅ ስትሆን የሁለት ልጆች እናትና ባለትዳር ነች። ዓለሚቱ እናቷን በሥራ ለመርዳት ምንጊዜም ከቤታቸው አትጠፋም። በተለይ መልከ ቀናነቷ የብዙዎችን ጠጪዎች አይን ስለሚስብ ለገበያቸው መድራት ዓለሚቱ አይነተኛ ምክንያት ነበረች። ጎንቻ ግን ይህንን ሁሉ አያውቅም ነበር። ባለትዳር መሆኗን ሳያውቅ በፍቅር ወደቀ። ያውም በሕይወቱ ውስጥ የመጀመሪያው በሆነው የሴት ልጅ ፍቅር። በቶላ ከብቶች ስርቆት ላይ ተይዞ ከደነበረ ጊዜ ጀምሮ በፍጹም ያልቀናው ቢሆንም አረቄ የሚጠጣበት ገንዘብ ግን አላጣም። ጠዋትና ማታ ከዚያች አረቄ ቤት ውስጥ በመመሸግ በቋሚ ደንበኛነቱ የወይዘሮ ባንቺ ደሩን ልብ መማረክ ቻለ። ከዚያም ቀስ በቀስ አለሚቱን እየቀረባት እየተላመዳት ሄደ። አንደበቱን እያፍታታ የአይን ፍቅር እስረኛነቱ ቀስ በቀስ እየለቀቀው ድፍረት እያገኘ ያጨዋውታት፣ አልፎ አልፎ የሚጋብዛት ጀመር። እናቷም ቋሚ ደንበኛቸው በመሆኑና ተጋባዦችን ይዞ እየመጣ ገበያቸውን ስላሟሟቀላቸው ለጎንቻ ልዩ አክብሮት እየሰጡት ሄዱ። በዚህም ምክንያት አለሚቱ ቀስ በቀስ ጎንቻን እየቀረበችው መጣች። ጎንቻ በውበቷ ተማክሮና በፍቅሯ ተለክፎ በመሰቃየት ላይ መሆኑን አላወቀችም ነበር። እየዋለ ሲያድር ግን ሁኔታዎች ግልጽ እየሆኑ መጡ። በሚያገኘው የስርቆሽ ገንዘብ ለአለሚቱ ሽቶ፣ ቅባት፣ ጌጣጌጥ እየገዛ በድብቅ በገጸ በረከትነት ያቀርብላት ጀመር። ይህ ሁኔታ እየተደጋገመ ሲሄድ የጎንቻ ውለታ እየከበዳት መጣ። ቀንና ሌሊት ስለሱ ማሰብ ጀመረች። ከዚያም ቀስ በቀስ በእሱ ላይ መንደድ የጀመረው የፍቅር እሳት እሷንም ሊገርፋት፣ ወላፈኑ በእሷም ላይ ተሻግሮ ሊለበልባት እየዳዳው መሆኑ ታወቃት። አረቄ ጠጥተው በሞቅታ ውስጥ መጎሻሸሙ፣ መተሻሸቱ፣ መላፋቱ እየተዘወተረ ሄደ። ባሏ እርሻ ስለሚውል አለሚቱን እንደ ልቡ ለማጫወት ተመቸው። አለሚቱ ባለትዳር መሆኗን የገለጸችለት ቢሆንም ባለትዳር መሆኗ ፍቅሩን ሊያቀዘቅዘው እንደማይችል በመሐላ አረጋገጠላትና በስርቆሽ ለመቀማመስ ተፈቃቀዱ። ከዚያም መዳራቱ መላፋቱ የደረጃ እድገቱን ጠበቀና በዚያው በእናቷ ጎጆ በጓዳ ውስጥ ለመጀመሪያ ጊዜ ጨርቅ ለመጋፈፍ በቁ። ቀስ በቀስ እንቁላል በእግሩ ይሄዳል ነውና ቀስ በቀስ በስውር በምስኪኑ ባሏ በገበየው ቆጥ ላይ እንደ ዶሮ መስፈር ጀመሩ። አለሚቱ የስርቆሽ ቅምሻው የበለጠ እየጣፈጣት ሲመጣ ጎንቻም በጣፋጩ አለሚቱ ልቡ ተሰወረች። ከዚያ በኋላማ ምን ይጠየቃል? አባወራ ቀረሽ ቅናትና ፍቅር ያንገበግበው ጀመር። የምጣዱ እያለ የእንቅቡ ተንጣጣ እንዲሉ በፍቅር ከመቃጠሉ የተነሳ የሁለት ልጆች አባትና የ80 ባሏ ገበየው እያለ በአለሚቱ የሚቀናው ጎንቻ፣ ለአለሚቱ አሳቢው ጎንቻ፣ ስለ አለሚቱ አድራጊ ፈጣሪው እሱ ሆነና አረፈው። አለሚቱም የጎንቻን ድንግልና ከወሰደች በኋላ ትኩስ ጉልበቱ፣ አዲስ የጉርምስና ጠረኑ፣ ቁመናው በልቧ እያደላ ፍቅሯን ለባሏ መሰሰት ጀመረች። ያለ ወትሮዋ ንጭንጭ ጭቅጭቅ አመጣች። ከገበየው ሰርቃ ፍቅርን ለጎንቻ በገፍ መመገብ ጀመረች። ጎንቻም እየተሰረቀ የሚሰጠው ፍቅር ከሚገባው በላይ ጣፈጠውና ገበየውን የፍቅሩ ተሻሚ አድርጎ መቁጠር ጀመረ። ፍቅሩን ለብቻው በመመገብ ብቻውን ለመጥገብ ፈለገ። ተስገበገበ። መቼም የሰው ልጅ በተፈጥሮ ራስ ወዳድ ነውና ጎንቻ ራሱን በጣም ወደደ። ምርጥ ምርጡን ለግሉ ብቻ ተመኘ። ከገበየው አስበልጣ እንድትወደው አለሚቱን እያንበሸበሻት ልቧን እየሰለበው ሄደ። የሚገዛላት የጆሮ ጉትቻ፣ የእግር አልቦ፣ የሱዳን ሽቶ፣ ቀሚስ ለጉድ ሆነ። ግን ምን ዋጋ አለው? ጌጣጌጡ ሽቶ ሁሉ በብዛት በእናቷ ሙዳይና በሳጥን ውስጥ ተቀምጦ እየዛገ እየተበላሸ ሄደ እንጂ ልታጌጥበት ልትደምቅበት አልቻለችም። ብታጌጥበት፣ ብታምርበት፣ ብትታይበት ደግሞ መዘዝ ይዞ እንደሚመጣ ገመተች። ባሏ ገበየሁ ከየት መጣ፣ እንዴት ሊሆን ቻለ እያለ ሊጠይቅና ጥርጣሬ ውስጥ ሊገባ ነው። ስለዚህ ይህንን እንድታምር፣ እንድታጌጥ፣ እንድትደምቅና እንድትሽቀረቀር ስትፈልግ ደንቃራ ምቀኛ የሆነባትን ባሏን እየጠላችው መጣች። በዚህ ላይ ጎንቻ ችሮታው በገፍ ፍቅሩ በእጥፍ እየጨመረ በመሄድ ላይ ነበረና በገበየው የድህነት ትዳር ሰንሰለት የፍጥኝ ታስራ የኖረችበትን ጊዜ እያማረረች የምትፈልገውን ማድረግ ባለመቻሏ ትዳሯን የበለጠ እየጠላች ገበየውን ከልቧ እያስወጣች በምትኩ ጎንቻን እያስገባች መሄዷን ቀጠለች። የገበየው ጣፋጭነት ወደ ምሬት ሲለወጥ ጎንቻ ወደር የሌለው ጣፋጭነቱንና የበላይነቱን እያረጋገጠ ሄደ። አዲስ እየተወደደ አሮጌው እየተጠላ ይሄዳልና ገበየው ተጠላና ጎንቻ ተወደደ። ለትዳሩ ቀን ከሌሊት ደፋ ቀና የሚለው ጉዱን ያላወቀው ገበየው በጎንቻ በጥባጭነት ንጹሕ ትዳሩ እየደፈረሰ መጣ። ባለቤቱ ያልተለመደውን ጭቅጭቋንና ንጭንጯን እያባባሰችው ሄደች።
ስማ፣ ልጆቼን ብዬ በልጆቼ ታስሬ እንጂ ለአንተ ገረድ ሆኜ የምቀመጥ ሴት አልነበርኩም። የፈለግኩትን ለብሼ በለበስኩት አጊጬ ጓደኞቼን በልጬ እንጂ ከጓደኞቼ በታች ሆኜ የምኖር ሰው እንዳልነበርኩ ማወቅ ይኖርብሃል። አንተ ግን ይህ ሁሉ አይገባህም።
ይሄ የመረረ ንግግር፣ ይህ ታይቶ የማይታወቅ የሚስቱ ጠባይ መለወጥ ያሳሰበው ባል ሚስቱ የታመመች እየመሰለው ወይም ደግሞ ከሱ የጎደለበት ነገር ያለ እየመሰለው በምን አስቀይሜያት ይሆን? ምን አዲስ ያሳየኋት ጸባይ ይኖር ይሆን? እውነት ፍቅሬን ቀንሼባት ይሆን? እያለ በጭንቀት ራሱን በጥያቄ ቀለበት ውስጥ ማሽከርከር ግዴታው እየሆነ መጣ።
አለሜ፣ ምን ነካሽ የኔ እመቤት? ሳላውቀው ያስቀየምኩሽ ነገር አለ እንዴ? ከጥቂት ጊዜ ወዲህ ሁኔታሽን ስመለከተው ድሮ የማውቅሽ አለምን አልመስልሽ ያልሽኝ ነው። ድሮ ለእኔ ግልጥ ነበርሽ። ያጠፋሁት ነገር ካለ ለምን ግልጥልጥ አድርገሽ አትነግሪኝም? ስማ፣ ያለ አባት ያሳደገችኝ እናቴ መሆኗን አትዘንጋ። እኔ ደግሞ ለአንተ ሳይሆን ለትዳሬ ስል ክብሬን የምጠብቅ ሰው ነኝ። አቅመ ደካማዋ እናቴን ለመርዳት እንጂ አንተ እንደምታስበው ሽርሙጥና ፍለጋ አይደለም የሚሄደው። ገባህ? የሰሞኑ ጸባይህ እንደ ድሮ አይደለም። ደርሶ ተጠራጣሪ፣ ደርሶ ተቆጣጣሪ አትሁን።
ቱግ ቡራ ከረዩ ትልበታለች። ምናልባት በሌላ ነገር የምጠረጥራት መስሏት ሊሆን ይችላል። እናቷን መሸታ ቤት ስታግዝ በመዋሏ ከጠጪው ጋር የጠረጠርኳት ሊመስላት ይችላል። እውን የዚህ አይነት ጸባይ ሳላውቀው አሳይቻት ይሆን እንዴ? እያለ ራሱን ይጠይቃል።
አለሜ፣ በእውነት ነው ምልሽ፣ ጸባይሽ ለእኔ አዲስ ነው የሆነብኝ። እኔ የማውቀው ነገር ቢኖር የድሮ የምወድሽ የማምንሽ ሚስቴ መሆንሽን እንጂ የምትናገሪው ንግግር አንዱም የኔ ሐሳብ አይደለም። ኧረ ተይ በልጆቻችን፣ ተይ በትዳራችን ይሁንብሽ፣ ተይ አንሸካከር
እያለ ይለማመጣታል።
በአፍህ ተናገረው እንጂ ምን አስፈራ? ልብ የሚያስበውን ፊት የሚመሰክረውን ብትደብቀው ምን ዋጋ አለው? ተናገረው። ደንታም አይሰጠኝ። እኔ አለሚቱ እንደሆንኩ ራሴን የማውቅ ሰው ነኝ። ገባህ?
ምኑን ነው የምናገረው? ድሮውንም ቢሆን እናትሽን እየረዳሽ ነው የኖርሽው።
ይህ አዲስ አይደለም። 7 ዓመት ሙሉ አብረን ስንኖር ምን የተናገርኩሽ ክፉ ንግግር አለ? አሁን ምን አዲስ ነገር ተገኘና ነው ተለወጥክ የምትይኝ? ለዚያ ውስጥ እዛ ይልሽ እንደሆነ እንጂ እማማን በሥራ እንድትረጃቸው ሐሳቡን ያቀረብኩት እኔ ራሴ አይደለሁም? ማን ስለ እሱ አነሳና? ማንስ አንቺ የምትናገሪውን ብልግና ተናገረና ነው ሽርሙጥና ምናምን የምትይው? ኧረ ተይ እባክሽ፣ ተይ፣ የድሮ ፍቅራችን ይሻለናል።
ፈስ ያለበት ዝላይ አይችልም። አለሚቱ ባሏ ያላለውን ሊል ይችላል ብላ የምትገምተውን፣ ባሏ ያላሰበውን ሊያስብ ይችላል ብላ የምትጠረጥረውን፣ የእሷ ልብ የሚያውቀውን ባሏ ግን ምንም የማያውቀውን ምስጢር እያሰላሰለች አስቀድማ በመኮነን በነገር ትተገትገው ጀመር። ጅራፍ ራሱ ገርፎ ራሱ ይጮሃል ሆነና የራሷ ብልግና የራሷ ውስልትና ያስጮኋት ያስጓራት ገባ። ገበየው በሁኔታዋ ተጠራጥሮ ይሄ የጸባይ መለወጥ መሸታ ቤት ያመጣው ጣጣ ነው ብሎ እንዳይገምት፣ የመሸታ ቤት ውሎዋን መቃወም እንዳይጀምርና ከሚጣፍጣት ከረሜላዋ እንዳያቆራርጣት በመስጋት ግራ ታጋባው ጀመር። ገበየሁ የሚስቷ አመል ቀስ በቀስ እየተቀየረ ቀድሞ ለልጆቿ ታደርገው የነበረው እንክብካቤ ከጊዜ ወደ ጊዜ እየቀነሰ ግዴለሽነት እያጠቃት መሄዱ ራስ ምታት እየሆነበት መጣ። ድሮ በሬዎችን ጠምዶ ሞፈሩን በትከሻው ላይ ጣል ያደርግና ቡቃያውን ሲመለከተው ጎተራው ሞልቶ ልጆቹ ጠግበው ሲበሉ የተረፈው ደግሞ ተሸጦ ለሱም ለልጆቹም ለሚስቱም አዲስ ልብስ ገዝቶላቸው አምረውና ጊጠው ሲቦርቁ በሐሳቡ እየታየው አዲሱን ዓመት በአዲስ የደስታ መንፈስ ይቀበለው ነበር። ዘንድሮ ግን የሚስቱ ጸባይ እየተቀየረ በመካከላቸው የተፈጠረው መቃቃር እየተካረረ መሄዱ የወደፊት ተስፋውን አደበዘዘበት። በማሳው ላይ ብቅ ብቅ ማለት በጀመረው አዝመራው ውስጥ እንደ ድሮው አዝመራው ደርሶ ምርቱ ተሽጦ የሚያስገኝለት ደስታ ሳይሆን ለትዳሩ መፍረሻ፣ ለቀብሩ ሥነ ሥርዓት ማስፈጸሚያ፣ ለሚስቱ መኮብለያነት ሲውል እየታየው መተከዝ አበዛ። አብረው ሲተኙ ሰውነቱ አይሞቀውም። ሲያቅፋት አታቅፈውም። ሲጠጋት ትሸሸዋለች። መመናጨቅ፣ ማኩረፍ፣ ኤጭ
አለምዬ
ብሎ ሲያቆላምጣት እንደ ድሮው
ገበየሁዬ
እያለች በማቆላመጥ ፋንታ በግልምጫ ታነሳዋለች። ልጆቿን በሆነው ባልሆነው ማስለቀስ ታበዛለች።
አቤቱ ፈጣሪ፣ ምን ይሆን በመካከላችን የገባው? እባክህ ቸሩ አምላክ፣ እባክህ አንተ ልቧን መልሰው።
ጣፋጩ አለሚቱ ምን ነው መራራ ሆነችብኝ። ዘውትር በሰቀቀን የሚያነበንባቸው ቃላት ሆኑ። ጎንቻና አለሚቱ ደግሞ ስውሩ ፍቅራቸው ገሃድ ቢወጣ እንኳን ምን አባቱ እንዳይመጣ እስከ ማለት ደረሱና በፍቅር አበዱ። አለሚቱ ቤቱ አስጠላት። ልጆቿን እድለቢሶች እያለች መሳደብ ጀመረች። እድለቢስነታቸው ከምትወደው ከጎንቻ ባለመወለዳቸው መሆኑ ነው። ከገበየው ጋር ያሳለፈችው 5 ዓመት በከንቱ የተቃጠለ ሆኖ ተሰማት። ሳታጌጥበት፣ ሳትብለጨለጭበት፣ ሳትደምቅበት ያሳለፈችው 5 ዓመት አንገበገባት። አፈር አፈር የሚሸተው የገበየው ገላ ድሮ ሽቶ ሽቶ ይሸታት ነበር። አፍንጫዋ የሱዳን ሽቶ የጎንቻን ብብት ጠረን ለመደና ጣፈጠውና የገበየው አፈር አፈር የሚሸት ገላ ገማት። እጆቹ ሞረድ መስሎ ታዩአት። ፀሐይ ሞቆ በቅባት ተወልውሎ ጎፈሬውን አበጣጥሮና ተለሳልሶ ለሚመጣላት ለጎንቻ አእምሮዋን እስከምትስት ድረስ በፍቅር ወደቀችለት። የገበየው ትዳር ምሰሶው ሊፈርስ መሰረቱ ሊናር ተቃርቧል። አብረው ጥረው ግረው ያፈሯቸውን 6 ከብቶች ሊከፋፈሉ፣ ሊበታተኑ፣ ሕፃናቱ ሜዳ ላይ ሊቀሩ ጉድጓዱን ጎንቻ ርቆ እየቆፈረላቸው ነው። ይህ ሁሉ ችግር ቀስ በቀስ ዳዴ እያለ እንደ እባብ በደረቱ እየተሳበ ወደ እሱ እየመጣ መሆኑ ለገበየው በግልጽ እየታወቀው ሲመጣ ከሁሉ የበለጠ የልጆቹ ነገር እንቅልፍ ይነሳው ጀመር። እንደ ማር እንደ ወተት ይጣፍጥና ያስቀና በነበረው ፍቅራቸው መካከል የተወለዱት ማሙሽና ማሚቱ ያለ እናት ወይንም ያለ አባት ሊቀሩ ነው። በተለይ ደግሞ የሚወዷት ስርስሯ ድንቡክ ድንቡክ እያሉ የሚስሟት እናታቸውን ማጣት ምን ያክል ሊጎዳቸው እንደሚችል ሲያሰላስለው ጭንቀት ይለቅበታል። ምንም እንኳን ይህ እንክብካቤዋ ከጊዜ ወደ ጊዜ እየቀነሰ የመጣ ቢሆንም ማንም እሷን ሊተካላቸው የሚችል ሰው እንደማይኖር ያውቃል። እማምዬ የሚሉትን የሚወዱትን የአፍ መፍቻ ቋንቋ ለመጥራት እየተመኙ እሷ ባለመኖሯ ምክንያት ያንን ምንጊዜም ከአፋቸው ተለይቶ የማያውቀውን ጣፋጭ ቃል መጥራት ሳይችሉ ሲቀሩ ምን ያክል ሊሳቀቁና ቅስማቸው ሊሰበር እንደሚችል ሲያስበው አይኑን እንባ ይቋጥራል፣ ልቡ የሐዘን ደም ይረጫል። የዚህን ሁሉ መንስኤ ቢያውቀው ለሱ ጥሩ ነበር። ነገር ግን እሱም ልጆቹም እየወደዷት እሷ ልትጠላቸው የቻለችበትን ምክንያት ሳያውቀው በመቅረቱ ውስጥ ውስጡን እየተብከነከነ እህ እያለ መጨረሻው እንዲያምር ወደ ሰማይ ሲያንጋጥጥ ይውላል። አንገቷን በአንገቱ ገላዋን በጉያ ውስጥ እየቀበረችው ነበር። የስርቆሹ ፍቅር ወደ መብት ጥያቄነት እየተቀየረ ልበ ሙሉነት እየተሰማው ስለመጣ ነጣቂነቱን በአደባባይ በሕዝብ ፊት ሊያደርገው ተመኘ። ለምን አትፈቺውምና እኔና አንቺ አንጋባም ሲል ጥያቄ አቀረበላት። አይኖቿን ሽቅብ ሰቅላ በፍቅር እየተስለመለመች
ወድጄ መሰለህ እንዴት አስሬ የተቀመጥኩት? የ80 ባልና ሚስትነታችን እንደሆነ በወረቀት ላይ እንጂ ከቀረ ውሎ አድሯል
ስትል ልቡን በደስታ ሞቀችለት። ምንድነው ታዲያ ችግሩ?
ምን ማለት ነው ጎንቻዬ? ምንስ ቢሆን 7 ዓመት ሙሉ የደከምኩበት ንብረቴን ትቼለት እንዴት ባዶ እጄን እወጣለሁ? ለማንስ ደስ ይበለው ብዬ። ልጆቹ ባሳዳጊ ያድጋሉ። እኔ እነሱ ጉዳይ አይደለም ያሳሰበኝ። ማን በልጁ ቆዳ የተቀበራለ? እኔን ያሳሰበኝ የልጅነት መልኬን የለወጥኩበት ጉልበቴን የጨረስኩበት የንብረቴ ጉዳይ ነው። የፍቺ ጥያቄ ባቀርብ ይጎዳኛል እንጂ አይጠቅመኝም። ትርፉ በየፍርድ ቤት መንከራተትና በቀጠሮ መባዘን ነው። ጣጣው ብዙ ነው። ይህን ብታስብበትና አንድ መላ ብታበጅለት ነገውኑ ቤቴን ቸንክሬ ለመምጣት ዝግጁ ነኝ።
ጎንቻ የተጠማው ወንጀል በልቡ ውስጥ አድፍጦ የከረመው ሰው የመግደል እቅድ አሃዱ ብሎ የሚጀምረው በቶላ ጉሮሮ ላይ ነበር። አሁን ደግሞ ከሁለተኛው አንገቱ መታነቅ ካለበት ሰው ጋር ፊት ለፊት ተፋጠጠ። ማጅራቱ መመታት ያለበት፣ ሆድቃው በጩቤ መዘርገፍ ያለበት ሰው በድንገት በሐሳቡ መጣና ተደነቀረበት። ገበየሁ ለትዳሩ ደፋ ቀና ባለ፣ የዘመመው ትዳሩ እንዲቃና በጸሎቱ እየተማጸነ በየዋህነት ሚስቱን ትቶለት ፍቅሩን እንዲጨርስ ባደረገ ቤት ንብረቱን ሊያፈርስ ልጆቹን ሊበትን የ80 ሚስቱን ሊያስኮበልል መቃረቡ አነሰና በገዛ ቤቱ ውስጥ በራሱ በገበየሁ አልጋ ላይ ያለ አፍረትና ያለ ፍርሃት እየተዝናና ርካሽ ስሜቱን ማርካቱ አልበቃለውና አንገቱን በጥሶ እስከ መጨረሻው ድረስ ሊገላግለው ከዚያም ንብረቱን ከውሽማው ጋር ይዞ ሊጠፋ ከጀለ። ስራ ከጀመረ አንድ ዓመት ሞላው። ከእናትና ከእህቱ ተለይቶ በናፍቆታቸው እየተሰቃየ አንድ ድፍን ዓመት አስቆጠረ። በአማረችና በሱ መካከል የተጀመረው ጓደኝነትም ውስጥ ውስጡን የሚያብከነክን የሚያብሰለስል ነገር ግን ገሃድ ያልወጣ ድብቅ ቢሆንባቸውም የሙቀት መጠኑንና የእድገት ደረጃውን ጠብቆ በመጓዝ የአንድ ዓመት ልደቱን አከበረ። ለአዲሱ አለቃው ለልዑል ሰገድ አስጨናቂና ፈታኝ ሰው እየሆነበት ከመጣ አንድ ዓመት ሞላው። በዩኒቨርሲቲ የሚከታተለው ትምህርት accounting መሆኑ በፍጥነት ወደ ሂሳብ ክፍል ለመዘዋወር ያስቻለው ቢሆንም አዲሱ አለቃው ልዑል ሰገድ በዝውውሩ ደስተኛ አልሆነም። ገና ለገና በትምህርት ይበልጠኛል፣ የወደፊት የእድገት ተስፋዬን ያጨልምብኛል በሚል ፍርሃት ጥምድ አድርጎ ይዞታል። በአንጻሩ ደግሞ ከቀድሞ አለቃው ከሽመልስ ጋር የነበራቸው ግንኙነት ተጠናክሮ ላለፈው አንድ ዓመት ሙሉ የሚያስቀኑ ጓደኛሞች በመሆን ዘልቀዋል። ሁለተኛው ዓመትስ በምን ይቀጥል ይሆን? በሱ በኩል ሁለተኛው ዓመት የእናቱንና የተወለደባት ቀየውን ናፍቆት ለመወጣት የዓመት ረፍት ፈቃዱን ወስዶ ወደ ባሌ የሚሄድበት፣ ከአማረች ጋር ያለው ግንኙነት ይበልጥ የሚጠናከርበት፣ ዘይኑን አምጥቶ አዲስ አበባ ትምህርት እንድትጀምር የሚያደርግበት ዓመት እንደሚሆን እቅድ ይዟል። የጌትነት እናት ኑሮዋ እያማረ ደስታዋ እየጨመረ በመሄዱ ተመስገን ፈጣሪ ላንተ ምን ይሳናሃል እያለች ፈጣሪዋን ማመስገን ከጀመረች አንድ ዓመት ሞላት። ዛሬ ዕድሜ ለጌትነት ችግር ተወግዷል። በየማሳው ላይ እየዋሉ በፀሐይ መጠበስ ቀርቷል። ደብዳቤው በየጊዜው ይጎርፋል። አለሁልሽ የሚላት ልጇ ያለማቋረጥ ተቆራጭ ያደርግላታል። ገበያ እንዳትወጪ አቅም የለሽም እኔ ያለው አይዞሽ ይላታል። ወደ ዓመቱ መጨረሻ ላይ የላከው ደብዳቤ ደግሞ በሚቀጥለው ዓመት ዘይኑን ወስዶ ለማስተማር ያለውን ሐሳብ የሚገልጽ ሆነ። ከእናቷ መለየቷን ባይወደውም በቅርበት አስፈላጊውን ክትትልና እገዛ እያደረገላት ጥሩ ደረጃ ላይ እንድትደርስ ሌላ አማራጭ አልነበረውምና ይህንኑ ገልጾ ደብዳቤ ለእናቱ ጻፈላት። እናቷ አስካለ ደብዳቤው ሲደርሳት አላንገራገረችም። ሐሳቡን በደስታ ተቀበለችው። ዘይኑ ግን ሐሳቧ ለሁለት ተከፈለ። የወንድሟን ናፍቆት ለመወጣት መሄዱን ስትፈልገው ከእናቷ መለየቱ ደግሞ ሆዷን አባባውና መንታ መንገድ ላይ ቆመች። ትንሿ ዘይኑ ለአንድና ብቸኛ ወንድሟም ሆነ ምትክ ለሌላት እናቷ ያላት ፍቅር እኩል ነው። እናት ደግሞ ዘይኑን ማጣቷ ትልቅ ጉዳት ነው። በተለይ ማታ ማታ እቅፍ እያደረገቻት
እስቲ ጀርባዬን እከኪልኝ፣ ከፍ ከፍ፣ ዝቅ ዝቅ፣ ትንሽ ትንሽ፣ ጎሽ፣ አዎ እንደሱ
የምትላት፣ ደክሟት ስትገባ ቤቱን አሟሙቃ የምትጠብቃት፣ ጉድ ጉድ የምትልላት ሁሉ ሊቀር ነው። ዘይኑም ከዚያ ከምትወደው ከሚሞቃት የእናቷ ጉያ ልትነጠል ነው። እንኮኮ እያለ ያሳደጋት ታላቅ ወንድሟ ደግሞ የአባቷ ምትክ አባቷም ወንድሟም ነው። ወሬውን ከሰማች በኋላ ልቧ ወደ ወንድሟ ሲጋልብ፣ የእናቷ ፍቅር ደግሞ ልጓም እየሆነባት በሐሳብ ስትባክን ከረመች። የሰፈሯ ልጆች አዲስ አበባ ወንድም አላት እያሉ ሲያደንቁላት ሲያጋንኑላት ትሰማለች። አዲስ አበባ የሚያምር የሚያጓጓ ሀገር መሆኑን ስለምትሰማ የዘይኑ ትንሽ ልብ በመጨረሻ ላይ አዲስ አበባ በመሄድ ሐሳብ ተማረከች።
ለመሆኑ ልትልኪያት ወሰንሽ?
አሉ ወይዘሮ ዘለቃ የደብዳቤውን መንፈስ ከተረዱ በኋላ።
ምን ይደረግ ታዲያ እትዬ ዘለቃ፣ ትምህርቷን መቀጠል አለባት። ያለበለዚያ ማቋረጧ ነው እኮ። በዚያ ላይ ደግሞ ብቸኝነት ነፍሱን ሊያወጣው ነው። ሄዳ ትማር፣ ሌላ ምንም አማራጭ የለም
አለችና ዘይኑን ትኩር ብላ በጉጉትና በፍቅር አስተዋለቻት። በዘይኑ ውስጥ አልፋ ጌትነትን ቃኘች። እንደ አህያ ጡት ያሏት ሁለት ልጆቿን አንዷን በእውን ሌላውን በምናቧ እያስተዋለች ሳትተነፍስ ለረዥም ጊዜ ጸጥ ብላ ቆየች። ዘይኑ ያንን መከረኛ ቡና እያፈላች ነበር።
አንቺ ዘይኑ፣ አንቺስ ምን አሰብሽ?
ብለው ጠየቋት ወይዘሮ ዘለቃ።
እኔ ምን አውቃለሁ? ሂጂ ካለችኝ እሄዳለሁ፣ ቅሪ ካለችኝ እቀራለሁ
አለች ዘይኑ።
አየሽ እቺ መናጢ ልቧ ለመሄድ ከጅሏል ማለት ነው። እናትሽን ለማን ጥለሽ ነው የምትሄጂው አንቺ? ትምህርት ቀስ ተብሎ ይደረሳል
አሏት። አሮጊቷ ልጇን መጨቅጨቃቸውን እናት አልወደደችውም። ሁለት ልጆቿ እርስ በርሳቸው እየተደጋገፉ ወንድም ጋሻዬ፣ ዘይንዬ እየተባባሉ እየተረዳዱ በፍቅር አብረው እንዲኖሩላት ነው ፍላጎቷ። የእሷ ችግር ብቸኝነቷ አልታያትም። የእነሱ ደስታ ነው ደስታዋ። ወንድሟ ትምጣልኝ ብሎ ከጠየቀ ምንም ማንገራገር አያስፈልግም፣ መነሳት ብቻ።
ይተዋት እባክዎ። አልሄድም ብትልስ መች እሺ እላታለሁ። ሄዳ ትማር። ዛሬ ከሁሉ የበለጠው ትምህርት ነው። ጌትዬም ሰው ሆኖ አለሁልሽ የሚለኝ ቢማር አይደል? ዋ ልጄ፣ በዚህ ላይ ደግሞ ማን አለው ብቻውን በሰው አገር። ትሂድለትና ልቡ ትንሽ አረፍ ይበል እንጂ የእሱ ልብ ሳያርፍ እኔስ የምተኛው እንቅልፍ ምን እንቅልፍ ይሆነኛል? ትርፉ ቅዠት ነው።
ዘይኑ በእናቷ አነጋገር ደስ አላት። በልቧ የአሮጊቷን ንግግር አልወደደችውም ነበር። ወደ ወንድም ጋሻዋ በሐሳቧ ተጓዘች። አዲስ አበባ፣ ጓደኞቿ የሚያደንቋት ቆንጆ ከተማ። አዲስ አበባ ሄዳ ከወንድሟ ጋር የመኖሩ ነገር በጉጉት ታያት። ልቧ ወደ መሄዷ አደላ። አቤት የዘይኑ ነገር! ደስታ በደስታ ሆነች። ደግሞ ተደስታ ብዙ አልቆየችም። የእናቷ ነገር መጥቶ እንደገና ከፊቷ ድቅና አለባትና አለቀሰች። ማንም አምዬ እያለ ጀርባዋን ያሻሻታል? ማን ቡና ያፈላላታል? ማን ቤቱን ይጠራርግላታል? እናቷ በብዙ ነገር እንደምትጎዳባት ታያት። ኦና ቤት ጣሪያና ግድግዳ ብቻ። አቤት ጣሪያና ግድግዳ ሰው ከሌለበት ሲያስጠላ። እንኳን ደሳሳ ጎጆ የተንጣለለ ቪላ ቤትም ቢሆን ያለ ሰው አያምርም። እሷ እንደዚህ ትጨነቅ እንጂ እናቷ እንደሆነች ቆርጣለች። እህቴ ትምጣለኝ ብሎ ከጠየቀ ጊዜ ሳታጠፋ ቶሎ ልትልክለት ወስናለች። እናትነት ሰው በመሆን አስተዋይነት ውስጥ ብቻ ሳይሆን ሳይዘሩ ሳያርሙና ሳይኮተኩቱ በረው በሚኖሩ አዕዋፋት ላይ እንኳን ምስጢሩ ረቂቅ ነው። ለልጇ ስትል ከድመትና ከጩልሌ ጋር ገጥማ በክንፏም በጥፍሯም ታግላ የምትከላከል ዶሮ ግልገሏ ወደ ገደል ስትወረወር ልጇን ተከትላ ወደ ገደሉ የወረደችው አህያ እናት ለልጇ ያላትን ጥልቅ ፍቅር የሚገልጽ ነው። ዘይኑም ይህንን በደንብ ታውቀዋለች። የሦስተኛ ክፍል ተማሪ ሆና ባነበበችው የተረት መጽሐፍ ውስጥ በጫካ የምትኖረው ዋኔ ጫጩቶቿን በጉያዋ እንዳቀፈች ከተነሳው የሰደድ እሳት ልታስጥላቸው የከፈለችውን የሕይወት ዋጋ ታውቃለች። እሳቱን ፈርታ ሳትደነብር ሳትበረግግ ጫጩቶቿን ለማዳን እንዳቀፈቻቸው በነበልባሉ ተጠብሳና ተቃጥላ ስትሞት በስሯ የተጠለሉት ጫጩቶቿ በሙሉ ሳይቃጠሉ መትረፋቸውን አንብባ የእናት ፍቅር ምን ያህል ከባድ እንደሆነ አስደንቋታል። የዚያን ያክል ጥሩ እናቶች እንዳሉ ሁሉ ለልጆቻቸው ደንታ ቢስ ሲሆኑ ምንም አይነት የልጅ ፍቅር የሌላቸው የወለዱትን እያስራቡ ሆቴል ገብተው ጮማ የሚቆርጡ ወላጆች መኖራቸው የሚካድ አይደለም። አንዳንዴም የእናት አንጀት ከጨከነ ከደነደነ ቦታውን የሚረከበው ክፉ መንፈስ ይሆንና የወለዱትን ልጅ ጫካ ውስጥ እንደ ውሻ ወርውሮ እስከ መጥፋትና በምናምን ጠቅልሎ ሽንት ቤት ውስጥ እስከ መጨመር ያደርሳል። የዘይኑ እናት ግን ለጫጩቶቿ ስትል ራሷን ለእሳት አሳልፋ በሰጠችው የዱር ዋኔ የምትመሰል ለልጆቿ የተለየ ፍቅር ያላት እውነተኛ እናት ናት። የበሬሳ መንደር ተወልዶ አድጎባት ለቁም ነገር የበቃላት ታላቅ እንግዳዋን ምሁር ልጇን ለማስተናገድ ሸብረብ በማለት ላይ ትገኛለች። ወዳጅ ጎረቤቱ፣ ዘመድ አዝማዱ ተሰባስቧል። ጌትነት መኩሪያ ብርቅየውን ልጅ እንኳን ደህና መጣህ ለማለት፣ ልጃችን ወንድማችን ለማለት፣ እጅ ከምን ለማለት። ብዙዎቹ በዓይን እናውቃለን በማለት እጅ እጁን የሚመለከቱ ነበሩ። መቼም ሰው ብዙ ይመኛል። ከተማ ገንዘብ በአካፋ የሚዛቅበት ይመስለዋል። በዚህም የተነሳ የቅርቡም የሩቁም ሁሉም ሽልማት ፈላጊ ነው። ጌትነት በጣም ቅርብ ለሆኑ ዘመዶቹና ለጎረቤቶቹ ያልቋጠረው ቅራቅንቦ አልነበረም። ጥብቆች፣ ቀሚስ፣ ቡና፣ ጨው፣ ስኳር እንደ ቀረቤታቸው እያደለ እያከፋፈለ ሲመረቅ ሲመሰገን ከረመ። የሚቀጥለው ዓመት በ accounting የዲግሪ ተመራቂው እናቱ፣ ጎጆዋ፣ መንደሪቱ፣ ኩሌ፣ በአጠቃላይ ጋራ ሸንተረሩ፣ ሳር ቅጠሉ ጭምር ናፍቀውት በዓይኑ ላይ ሄደውበት የአባቱ የመቃብር ቦታ በትዝታ ጎድቶት ሁሉም በዓይኖቹ ላይ እየተንከራተቱ ስላስቸገሩት ሊጎበኛቸውና የመንፈስ ረሃቡን ሊወጣ ነው የመጣው። እናቱ አስካለ ዕድሜዋን ወደ ኋላ እያስቆጠረች በመሄድ ላይ ያለች ትመስላለች። ልጇ ሥራ ከያዘላት ጭንቀትና ትካዜ ጥለዋት ከሸሹ ጊዜ ጀምሮ በየዓመቱ ከውስጧ ወጣትነት እየፈለቀ እንጂ እርጅና እየተጫጫናት አልሄደም። ሰውነቷ ሞልቷል። የአዲስ አበባን መንገድ የውሃ መንገድ አድርገዋለች። ልጆቿ ትንሽ ናፍቋት እንደሆነ ሮጥ ብላ ደርሳ አይታቸው ትመለሳለች። ዛሬ ደግሞ ውድ ልጇ ከአዲስ አበባ ገስግሶ ከተፍ ብሎላታል። አቤት ሩጫ፣ አቤት መስተንግዶ! ተፍ ተፍ እያለች ነው። ከደስታዋ ብዛት የተነሳ የሩጫ አትሌት መስላለች። ጎጆዋ ግጥም ብላ በሰዎች ተጨናንቃለች። ጌትነት ከላይ ድብዳብ በተነጠፈለት መደብ ላይ ቁጭ ብሎ ዙሪያውን ከበው አይን አይኑን እያዩ በጥያቄ ለሚያዋክቡት የመንደሩ ነዋሪዎች የቻለውን መልስ ይሰጣል። አቶ አያልነህ ሞት ቀደማቸው እንጂ እንደመከሩት አዲስ አበባ ሄዶ ተሳክቶለት ስራ ይዞ እንደዚህ በብዙ ሁኔታ ተለውጦ አምሮበት ቢያዩት ደስታቸው ወደር አይኖረውም ነበር።
ለመሆኑ ምን ያክል ደመወዝ ይከፍሉሃል?
አሮጊቷ ጎረቤት ናቸው ጠያቂ። የወንድ ልጅ ደሞዝና የሴት ልጅ ዕድሜ አይጠየቅም እንደሚባለው ብዙ ሰው እንደዚህ አይነቱን ድፍረት የተሞላበት ጥያቄ አያቀርብም። ደፍሮ የሚጠይቅ ከተገኘ ደግሞ ሴት ልጅ ከሆነች በምትነግሮ ዕድሜ ላይ 10 ዓመት ይጨምሩበት፣ ወንድ ልጅ ከሆነ ደግሞ ከሚነግረው ደሞዝ ላይ ግማሹን ይቀንሱለት ይባላል። ለዚህ የቀልድ አባባል ቁብ የሌላቸው አሮጊት በየዋህነት ጥያቄውን ሲያቀርቡለት ጌትነት ሳቃለና ለጊዜው 300 ብር ደርሻለሁ ማማ፣ ወደፊት ትምህርቴን ስጨርስ ደግሞ ደሞዜም ሳይሻሻል አይቀርም።
300 በወር ነው በዓመት?
በወር ነው ማማ። ሴትዮዋ የገንዘቡ ብዛት አስደንቋቸው አፋቸውን ይዘው ቀሩ። የብዙዎቹ አይኖች የፈጠጡት የገንዘቡ ብዛት አስገርሟቸው ነበር። ከወዲያ ጥግ የተቀመጠው ዲሳሳ አጠገቡ ወዳለው ወደ ኢዶ ጆሮ ጠጋለና
ይሄ በቡና ቁርስ ያደገ ሕፃን ልጅ እኛ ዓመት ሙሉ አፈር ጭረን የማናገኘውን እጆቹን አሽሞንሙኖ በየወሩ ይዛቀው ወይ መማር
አለና ቁጭቱን ገለጸ። ተው እንጂ ዲሳሳ፣ ጌትነት ነው በቡና ቁርስ ያደገው? ሙቶ ቃሽ አትሁን። አባት ከሁላችን በላይ አንቀባሮ እንደ ድሃ ሳይሆን እንደ ሀብታም ልጅ ተንከባክቦ ነው ያሳደገው። ግፋ አትናገር። መኩሪያ እንኳንስ ለአንድ ልጁ ለሌላም የሚተርፍ ጎበዝ ገበሬ ነበር። በዲሳሳ ድምፅ መጠን ድምፁን ዝቅ አድርጎ ተቃወመው። ያም ሆነ ይህ በወር 300 ብር ሲበዛበት ነው። ቅናት ቢጤ ቆጠቆጠው። እሱ የኛ ጉዳይ አይደለም፣ መንግስት የሚከፍለው ይገባዋል ብሎ አይደለም እንዴ? የመማርና ያለመማር ትርጉሙ ታዲያ ምኑ ላይ ነው? በወር በወሩ 300 ብር። ነገሩ ያልገባው ሌላው ጎረቤት በድጋሚ ጠየቀ። አዎን በየወሩ ነው፣ በዓመት 3600 ብር መሆኑ ነው አለና በደንብ እንዲገባቸው አድርጎ አስረዳቸው።
ሀብታም ነሃ ሀብታም፣ ጎሽ ጎሽ፣ እንዲያ ነው ያርግልህ። ልጅ ወልዶ ማስቀናት እንዳስካለ ነው። የእኛዎቹማ ይቅር ብቻ፣ ወይ መማር ወይ መኩሪያ።
ከልቡ።
ስለ አባቱ ሊያወሩ የፈለጉት አሮጊት ሐሳባቸውን ሳይጨርሱ አንጠለጠሉት።
ለመሆኑ ያ ቶሎሳ እንዴት ነው?
እንዴ ጋሼ ቶሎሳ በጣም ደህና ነው።
አንድ ጊዜ የሆነ ወሬ ሰምቼ እውነት ነው?
ጌትነት ደንገጥ አለ።
ትንሽ ተቀያየማችሁን ሰምቼ ነበር። ለመሆኑ አሁን እንዴት ናችሁ?
የለ የለ፣ የሰው ወሬ ነው፣ የምቀኞች ወሬ ነው። የምን ቅያሜ? ግራ ቀኙን እያማተረ ፈገግ አለና ወሬ ለማጣራት አፉንና ጆሮዎቹን በጣምራ ከፍቶ የሚጠባበቀውን ጠያቂ ችላ ብሎ ርዕሱን በእንጭጩ ቀጨበትና ወደ ሌላ ርዕስ ተሸጋገረ። አስካለ ለመስተንግዶ ስትሯሯጥ ለመጣው እንግዳ ሁሉ ቡና ስትወቅጥ ከርማ ጌትነት ሁሌም እንግዳ ሆኖ በሰዎች እንደታጀበ ለ15 ቀናት ያክል ቆየና የአባቱን መቃብር ከአንዴም ሁለት ጊዜ ከጎበኘ በኋላ የሁለቱንም ናፍቆት በሚገባ ተወጥቶ ወደ አዲስ አበባ ተመለሰ። ቱሉ ሀጤ የተከናነበችውን የጨለማ ካባ አውልቃ ወደዚያ ለመጣል በመሽኮርመም ላይ ትገኛለች። ጨለማው ብርታቱን ለማሳየት በሚያቅራራበት፣ ንጋትም ብርሃንን ካልፈነጠቅኩ እያለ በሚንጠራራበት በዚያ ውድቅት ሌሊት እንቅልፍ ባይኑ አልዞርልህ ያለው ሰው አንዴ በቀኝ አንዴ ደግሞ በግራ ጎኑ እየተገላበጠ ምሽትና ንጋት የበላይነታቸውን ለማረጋገጥ በገጠሙት የጦርነት አውድማ ላይ ትጥቅ ይዞ ሳይዋጋ ጉዳት የደረሰበት ቁስለኛ ሆኖ ያለ እረፍት ያቃስታል። ድቅድቁ ጨለማ ከዋጣት መንደር የበለጠ የጨለመበት ሙሉ ዳፍንት ሌሊት ሆኖበት ያደረውና ከሚስቱ ጠባይ መለወጥ ጋር ሰሞኑን ከህሊናው ጋር ጦርነት ገጥሞ የሰነበተው ገበየሁ ቱሉ ሀጤ ከለበሰችው ጨለማ በከፋ ሁኔታ ጨልሞበት ዙሪያው ገደል ሆኖበት በሐሳብና በጭንቀት መወራጨቱን ቀጥሏል።
ባክዎ እማማ፣ ዓለም ጸባይዋን ለምን እንደለወጠችብኝ ይጠይቁልኝ። ሳላውቀው አስቀይሜያት ከሆነ ይቅርታ ታርግልኝ። በድያት ከሆነ ክሳለሁ እንጂ የድሮ ዓለሚቱ አልሆነችልኝም
ብሎ ለአማቹ ስሞታ ነግሮ ነበር። የዓለሚቱ እናት ልጃቸውን በጣም ስለሚወዷትና ስለሚፈሯትም ጭምር ጣጣውን በልባቸው እያወቁት
እስቲ ቀስ ብለን እንጠይቃታለን፣ ካጠፋች እናስመክራታለን። ጥፋቱ ያንተ ተሆነ ደግሞ ጥፋትህን እንድታረም ሽማግሌ ፊት እናወቃቅሳችኋለን። እስከዚያው ድረስ ታገሳት
ሲሉ ተስፋ ሰጥተውት ነበር። እሱም ያንን የተስፋ ቃል ሰንቆ ሽማግሌ ተሰብስቦ አንተ አጥፍተሃል፣ አንቺ አጥፍተሻል እየተባባሉ የሚወቃቀሱበትን ቀን በናፍቆት እየተጠባበቀ ነው። ዓለሚቱ ግን እየባሰባት እንጂ እየበረደች ልትሄድ አልቻለችም። በተለይ የዛሬው ሁኔታዋ ከወትሮ በተለየ ሁኔታ እጅግ አስፈሪ ሆነበት። ያ የሚለሰልሰው ገላዋ እንደ አባ ጨጓሬ ኮሰኮሰው። ጀርባዋን አዞረችበት። ሊዳብሳት ሲፈልጋት ሸሸችው። እጁን ሲዘረጋ አመናጨቀችው። ኤጭ በልቡ ብዙ ነገር ተመኘ።
ምን አባቱ ለየትኛው ኑሮ ብዬ ነው ብርር ብዬ ብጠፋስ? አይኔን ማየት ካስጠላት እስከ መጨረሻው ካይኗ ብርቅላትስ?
ዝም ብሎ ወደማያውቀው ሀገር ቢሄድ፣ ዓለሚቱን ሸሽቶ ከአድማስ እስከ አድማስ ቢጓዝ፣ ከዚያም ናፍቆቷ አንገብግቧት ጥፋተኝነቷ ተሰምቷት እንደ ወትሮ ገበየሁዬ እያለች እሱን ለማግኘት እግሯ እስከሚነቃ ድረስ ፍለጋ ብትጓዝ ተመኘ። ሀገሩን ጥሎ መንኖ ገዳም ቢገባ የቤተ ክርስቲያን አገልጋይ ባህታዊ ሆኖ ጢሙን አሳድጎ ስለ ነፍሱ እንጂ ስለ ሥጋው የማይጨነቅ መነኩሴ ሆኖ መኖርን ተመኘ። በዚህች በማትጠገብና ነገር ግን በማትጣፍጥ ዓለም ውስጥ ምሬቷን እየተጎነጨ ከመኖር ይልቅ ምናኔን መረጠ። ግማሽ አካሉ የመኖሯ አለኝታ ጣፋጯ ዓለሚቱ ጀርባዋን ከሰጠችው ገሃዱ ዓለምም አልፈለገችውምና ገሃዷን ዓለም ጠላት። በእርሻ ሲተዳደር ድካሙ ልፋቱ ሁሉ በዓለሚቱ ፍቅር ይካካስለት ነበር። አሁን ግን እሷም ይኸውና ጀርባዋን ሰጥተዋለች። ለወትሮ
ዓለምዬ እባክሽ ትንሽ እንጋ ትንሽ፣ ኧረ ትንሽ እንቆይ
እያለ ከእቅፍ ውስጥ እንዳትወጣ ጭምቅ አድርጎ ሲይዛት እሷም ከጉያ ውስጥ ላለመውጣት በልቧ እየተመኘች የውሸቷን ስትታገለው ሌሊቱ ይነጋና ምቀኛው ዶሮ ኧረ እባካችሁ ነግቷል ሲል በመጮህ ያሳብቃል።
ከዚያም እሷ ቀድማ ትነሳና ቤቱን ታጫጭስበታለች። ከብቶቹን ለግጦሽ ከማሰማራቱ በፊት ሻይ ታፈላለትና
እስኪ ሞቅ ያርግህ ገበየውዬ
ትለዋለች። ይቺ ለእሱ ማር የነበረች አለሚቱ፣ የእሱ ሐሳቢ ተንከባካቢ የነበረች አለሚቱ ፊቷ እንደ ሐምሌ ክረምት መክበድ፣ ሙቅ ሰውነቷ እንደ በረዶ መቀዝቀዝ ከጀመረና ንግግሯ እንደ ሬት እየመረረ መምጣት ከጀመረ ውሎ አደረ። ሁሉንም መታገሴ ጥፋተኝነትን ያመንኩ ያስመስልብኛል በማለት ትንሽ ለመቆጣት የሞከረ ቀን ጸቡ ይበልጥ እየተካረረ ይሄዳል። ከዚያም ይደነግጥና ተመልሶ ልምምጡን ይቀጥላል። አንዳንድ ጊዜ ንዴቱ ከአቅሙ በላይ የሆንበትና ብድግ ብሎ ቤቱን ጥሎላት ሊጠፋ ይከጅለዋል። በዚህ ጊዜ ደግሞ እነኛ በግራና በቀኝ ከበውት ለሃጫቸውን የሚያዝረከርኩበት፣ እነኛ ልቡ ሊጋልብ ሲነሳ ልጓም የሚሆኑበት፣ እነኛ ልቡ ሲቃጠል ውሃ የሚያፈሱበት ሕፃናት ልጆቹ ትውስ ሲሉትና ጥሏቸው ለመጥፋት በማሰቡ ራሱን ይወቅሳል። የዛሬን ያድርገውና ያኔ እንደዚህ እንዳሁኑ ከሁለትነት ወደ አራትነት ከመሸጋገራቸው በፊት
አለምዬ ፍቅራችን እጥፍ ድርብ የሚሆንበት ጊዜ መቼ ነው
ብሎ ሲጠይቃት ከፍተኛ የልጅ ጉጉትና ምኞት እንዳለው የምታውቀው አለሚቱ በስርጉድ ጉንጮቿ ሳቅ ትልለትና ያበጠ ሆዷን በጣቷ እየጠቆመችው
የማሙሽዬ ወይንም የማሚቱ እናት ስሆን አንተም የአባትነት ወግ ማዕረግ ሲደርስ አይደል ገበየሁ
ትልና ጉንጩን ከንፈሩን ሳም ስታደርገው ደስታ ልቡን ይሞላውና ደግሞ እንደገና እንጠጋገብ ብለው ተቃቅፈው ሲተሻሹ ሲላላሱ በልቧ ማህደር ውስጥ የተደበቀውን የፍቅር ምስጢር ከዓይኖቿ ውስጥ እንደሚያነብባት ሁሉ አይን አይኖቿን በፍቅር ትኩር ብሎ ሲመለከታት እንደ ማፈር ትልና አንገቱ ስር ሽጉጥ ስትልበት ከዚያም ስሜታቸው በእጥፍ ይንርና እንደ ስስት እንጀራ እርስ በርስ መሻማት ሲጀምሩ ይህ ሁሉ በውረት እንደ ባህር ዛፍ ቅጠል ቦግ ብሎ ወዲያውኑ ድርግም ብሎ የጠፋ ሳይሆን 7 ዓመት ሙሉ አብሯቸው የዘለቀ ነበር። አሁን ግን ይህ ሁሉ እንዳልነበረ ሆኖ ከጥቂት ወራት ወዲህ የዓለሚቱ ሙሉ ለሙሉ መለወጥ አእምሮውን ሲበጠብጠው ከረመ። ዓለሚቱ ግን የሁሉ ገበየው የሚያስታውሰው ትዝታ አንዱ እንኳን ለምልክት ሳይተርፍ ከአእምሮዋ ሙሉ ለሙሉ ጠፍቶ የሠራ አካላቷን እንደ ሻማ ለሚያቀልጣት በፍቅር ለተረታችለት ቁመናው ቀጥ ያለ ሽመል ለሚመስለውና በአለንጋ መሳይ ጣቶቹ ሁለመናዋን እያሻሸ ነፍሷን ለሚያስደስትላት ለጎንቻ ፍቅር ስትል የገበየው ሕይወት ኢምንት ሆኖ ታያት። በተለይ ደግሞ ከጥቂት ጊዜ በኋላ አጠገቧ የተኛው ሰው ቀዝቃዛ በድን እንደሚሆን እየታወቃት እየፈራችው ሰውነቷን ሲነካት እየተሸማቀቀች ከምንጊዜውም በከፋ ሁኔታ ተጠየፈችው፣ ሸሸችው። ገበየሁ የሆዱን በሆዱ ችሎ የሌሊት አዳሩ እየደነቀው ጋቢውን ከላይ ደረበና ቀስ ብሎ ተነሳ። ዓለሚቱን የያዛት እንቅልፍ የውሸት መሆኑን ሳያውቅ እንዳይቀሰቅሳት ተጠንቅቆ ከአልጋው ላይ ወረደና እንደ ወትሮ ከብቶቹ ከመታለባቸው በፊት ትንሽ ሳር እንዲግጡ በሌሊቱ በረቱን ከፍቶ ይዟቸው ወጣ። ሰው ከእናቱ ማኅፀን ሲወለድ ተረግዞ በሞት ጎዳና ላይ ይጀምራል ጉዞ። ፊት ለፊት እያየው ትልቁን አደጋ ልቡ ሲያፈገፍግ ዕድሜው ግን ሲጠጋ ሲያውቀው በመሞቱ በጣም ይጨነቃል። መሸሻ በማጣት ቆሞ ይጠብቃል የእግዚአብሔርን ጸጋ። በዕድሜ ባለጸጋነት በማይቀረው የሞት ጎዳና ላይ መጓዝ የተፈጥሮ ሕግ ነው። ነገር ግን ወደ ሕይወት ጎዳና ለመጓዝ የሕይወትን ውጣ ውረድ ፈተና ለማለፍ በሚደረግ ትንቅንቅ ውስጥ ባልተጠበቀ ጊዜ በተለይም እንደ ገበየሁ ላለ ልጆቹን ስሞ ላልጠገበ ሰው ሞት እጅግ አስደንጋጭ ነው። ገበየሁ ከዛሬ ነገ የሚስቱ ጸባይ ተሻሽሎ የሻከረው ልቧ ለስልሶ እርቀ ሰላም በመካከላቸው ወርዶ ትዳሩ ሰምሮ ልጆቻቸውን በፍቅር የሚያሳድጉበትን ቀን ሲናፍቅ፣ በዚያኛው ወገን ደግሞ ለአንዴና ለመጨረሻ ጊዜ ይችን ዓለም እንዲሰናበታት የማድረግ ዕቅድ ወጥቶ ዝግጅቱ ተጠናቆ ወደ ተግባር የሚሸጋገርበት የሞት ድግስ ተደግሶለታል። እሱ በተበደለ፣ እሱ ከነ ልጆቹ በተሰቃየ፣ እሱ ፍቅሩን በተነጠቀ ጎንቻና አለሚቱ የሞት ፍርድ ከፈረዱበት ሰንብተዋል። በዚሁ መሰረት ጎንቻ ሲዘጋጅ፣ ሾተሉን ሲሞርድ፣ ጦሩን ሲሰብቅ፣ የአገዳደል ስልቱን ሲያጠናና ሲያቀናብር ከረመ። መቃብሩን ሲቆፍርለት፣ ጉድጓዱን ሲምስለት ቆይቷልና በድግሱ መሰረት ዛሬ ገበየውን የሚድርበት የመጨረሻው ቀን ነበር። ከብቶቹን ከበረት አስወጥቶ ትንሽ ጨሌ ወደሚገኝበት ስፍራ ወደ ጋራው ራቅ አድርጎ ሲነዳቸው በስውር ይከታተለው ነበር። ሚዳቋ ለመያዝ እንደሚያደባ ነብር እያደፈጠ እየተሽሎከሎከ በደረቱ እንደ እባብ እየተሳበ ተጠጋው። ምስኪኑ የትዳሩና የልጆቹ ነገር እያብከነከነው በብዙ ድካም ያፈራቸው ከብቶቹ ጠግበው እንዲበሉለት የግጦሽ ቦታ ለማማረጥ አንዴ ወዲህ አንዴ ወዲያ ሲል ቆም ብሎ በትካዜ ፍዝዝ ብሎ በሐሳብ ሲዋኝ
ጎንቻ ይልማ ቦሩ፣
ጎንቻ የቦሩ ልጅ የሚል የሚያቅራራ ድምፅ ሰምቶ ከድንጋጤው ሳይመለስ አንድ ከባድ ነገር የግራ ጎኑን በጥሶ በቀኝ ጎኑ ሲወጣ ለቅጽበት ተሰማው። የ2 ዓመት ሴት ልጁ ያልኮ ድምፅ፣ የ4 ዓመት ወንድ ልጁ የምትኬ ድምፅ፣ ስዕላቸው ሁሉ ከፊቱ ላይ እንደገና መብራት ብልጭ ድርግም ብልጭ ድርግም አለበት። ጣፋጭ ድምፃቸው እንደ ገደል ማሚቶ በጆሮው ውስጥ ሲያስተጋባ ተሰማው። በወደቀበት ደም እንደ ጎርፍ ፈሰሰው። ከአንገቱ ቀና የሚያደርገው ሰው ቢደርስለት ኖሮ ምናልባት የመዳን ተስፋ በኖረው ነበር። ለመጨረሻ ጊዜ ከሕይወቱ ስርቅታ በፊት የተጣራው የሚስቱንና የልጆቹን ስም ነበር።
አለሜ ደህና ሁኝልኝ፣ የልጆቼን ነገር አደራ።
እንደ ታረደ በሬ የሚፈሰውን ደሙን ሲያይ ጎንቻ ደም አሰከረው። የበለጠ አረመኔነት ተሰማው። እነዚያ ቀይ አይኖቹ የበለጠ ደም ጎረሱ። ከዚያም አረፋ እስከሚደፍቅ ድረስ እየፎከረ ጦሩን ከላዩ ላይ ነቀለና ከብቶቹን ከፊት ለፊቱ እያሯሯጠ ቁልቁል ወረደ። የገበየው ደም የአውሬነት ስሜት ፈጠረበት። ሌላ ደም ተጠማ። ትንሽ ወንጀል የትልቅ ወንጀል ማኅፀን ናት። ትንሽ በትልቅ ውስጥ ተጸንሶና ተረግዞ ይወለዳል። ወንጀል ግን ትንሿ ትልቁን ጸንሳና አርግዛ ትወልደዋለች። በሌብነት የጀመረው ወንጀል ወደ ሰው ሕይወት ማጥፋት ተሸጋገረ። በቶላ ሊጀምር ያቀደውን ግድያ በገበየው ጀመረ።
አንድ